ሰላም ጤና ይስጥልን ውድና የተከበራችሁ የፕሮግራማችን ተከታታዮች፣ ሰላምታችን በያላችሁበት ይድረስ እያልን አዳዲስ መረጃዎችን ወደ እናንተ እናደርሳለን። እንድትከታተሉን የአክብሮት ግብዣችን ነው። አብራችሁን ቆዩ። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 116 መድረሱን የጤና ሚኒስቴር አስታወቀ። በኢትዮጵያ በኮሮና ቫይረስ የተያዙ ሰዎች ቁጥር 116 መድረሱን የጤና ሚኒስትሯ ክብርት ዶክተር ሊያ ታደሰ ዛሬ ሚያዝያ 14 ቀን 2012 ዓ.ም በሰጡት መግለጫ አስታውቀዋል። ዶክተር ሊያ ታደሰ በዛሬው መግለጫቸው በ24 ሰዓታት ውስጥ ለ1073 ሰዎች ምርመራ ተደርጎ ሁለት ሰዎች ቫይረሱ የተገኘባቸው ሲሆን ይህም በኢትዮጵያ በቫይረሱ የተያዙ ሰዎች ቁጥር 116 መድረሱን ገልጸዋል። ኢትዮጵያ ውስጥ የኮሮና ቫይረስ መገኘቱ ከተገለጸበት ከመጋቢት 4 ቀን 2012 ዓ.ም ጀምሮ በአንድ ቀን ከፍተኛ ቁጥር ያለው ሰው ሲመረመር ይህ የመጀመሪያው ነው። በቫይረሱ ከተያዙት ሁለት ሰዎች መካከል አንዱ በአፋር ክልል ገዋኔ አካባቢ ነዋሪ ሲሆኑ የውጭ ጉዞ ታሪክ የላቸውም ተብሏል። በቫይረሱ እንዴት ሊያዙ እንደቻሉ እየተጣራ መሆኑን መግለጫው ጨምሮ አመልክቷል። አንደኛው ግለሰብ ግን ከአሜሪካ የመጡና በለይቶ ማቆያ እንደነበሩ ተገልጿል። በተያያዘም አምስት ተጨማሪ ሰዎች ከቫይረሱ ማገገማቸው የተገለጸ ሲሆን አራቱ ከአዲስ አበባ፣ አንዱ ደግሞ ከድሬዳዋ ናቸው ተብሏል። በአጠቃላይ በቫይረሱ ተይዘው በለይቶ ሕክምና ውስጥ ያሉ 90 ሲሆኑ እስካሁን ያገገሙ 21 ደርሰዋል። በኢትዮጵያ እስከ ዛሬ ድረስ ለ9771 ሰዎች የኮሮና ቫይረስ ምርመራ መደረጉም በሪፖርቱ ተመልክቷል። በረመዳን የጾም ወር ላይ የተከለሰው የሳውዲ የሰዓት እላፊ አዋጅ። ሳውዲ አረቢያ የኮሮና ቫይረስ ወረርሽኝን ለመከላከል ከዚህ ቀደም በመላው ግዛቶቿና ከተሞቿ ጥላው የነበረውን የሰዓት እላፊ አዋጅ የረመዳን ቅዱስ እስላማዊ ወርን ምክንያት በማድረግ መጠነኛ የሆነ የሰዓት ሽግሽግ ያደረገች መሆኑን የሳውዲ አገር ግዛት ሚኒስቴር አስታውቋል። አንደኛ፣ ከዚህ በፊት የሰዓት እላፊ አዋጅ ማለትም የ24 ሰዓት እላፊ አዋጅ ያልተጣለባቸው ግዛቶችና ከተሞች የሚኖሩ ዜጎችና ነዋሪዎች ጧት ከ9 ሰዓት እስከ ከሰዓት 5 ሰዓት ድረስ መንቀሳቀስ የሚችሉ መሆኑ ተወስኗል። ሁለተኛ፣ ከዚህ በፊት የ24 ሰዓት እላፊ አዋጅ ተጥሎባቸው የነበሩ ከተሞችና ግዛቶች የሚኖሩ ዜጎችና ነዋሪዎች አስፈላጊ የሚባሉ ጉዳዮችን ብቻ ለማከናወን ማለትም የፍጆታ ዕቃ ግዢ፣ ሕክምናና ሌሎች አገልግሎቶችን ለማግኘት ጧት ከ9 ሰዓት እስከ ከሰዓት 5 ሰዓት ድረስ በሰፈራቸው ውስጥ ብቻ መንቀሳቀስ የሚችሉ መሆኑ ተወስኗል። ከዚህ በተጨማሪም በአንድ መኪና ውስጥ ሁለት ሰዎች ብቻ መኖር እንዳለባቸው በውሳኔው ተገልጿል። ሶስተኛ፣ ከዚህ በፊት መግባትና መውጣት የተከለከለባቸው ሰፈሮችና አካባቢዎች መጀመሪያውኑ ተጥሎ የነበረው የሰዓት እላፊ አዋጅ የሚጸና መሆኑ ተወስኗል። በመሆኑም ከላይ የሳውዲ መንግስት የረመዳንን ወር ምክንያት በማድረግ ያሳለፋቸውን ውሳኔዎች ታሳቢ በማድረግ ተግባራዊ እንዲያደርጉና ያለምንም መዘናጋት ጤናውን እንዲጠብቁ ኤምባሲው በጥብቅ ያሳስባል። የኢፌዴሪ ኤምባሲ ሪያድ። ኤምባሲው በሐፍረል ባጥን የኮሮና ቫይረስ ምርመራ ይደረግላቸዋል ተብለው ከማረፊያ ወይንም ኢጃዛ ቤታቸው የተወሰዱት ዜጎቻችን ጉዳይ ክትትል እያደረገ ይገኛል። በሳውዲ አረቢያ ሐፍረል ባጥን በሚባል ቦታ የኮሮና ቫይረስ ምርመራ ይደረግላቸዋል ተብለው ከማረፊያ ወይንም ኢጃዛ ቤታቸው ተወስደው ስልጧና የሚባል የማቆያ ስፍራ ላይ እንደሚገኙ በማህበራዊ መገናኛ መረቦች መሰራጨቱን ተከትሎ በሪያድ የኢፌዴሪ ኤምባሲ ሐፍረል ባጥን ካሉ የሳውዲ አመራር አካላት ጋር በጉዳዩ ዙሪያ ውይይት አካሂዷል። ከሳውዲ አመራሮች ጋር ባደረግነው ውይይትና ክትትል ማቆያ ስፍራ ላይ ያሉ ዜጎቻችን አብዛኞቹ የሳውዲን ድንበር ጥሰው የገቡ ብሎም የሳውዲን የመኖሪያና ስራ ፍቃድ የጣሱ ዜጎች መሆናቸውን ማወቅ ችለናል። ከእነዚሁ ዜጎች ጋር አብረው ወደ ማቆያው የገቡ ህጋዊ ዜጎች በቅርቡ አሰሪዎቻቸው እንዲወስዷቸው እንደሚደረግ እነዚሁ አመራሮች ገልጸውልናል። ሆኖም ግን እነዚሁ ዜጎቻችን ለኮሮና ምርመራ ተብለው ወደ ሱልጣና ማቆያ ስፍራ እንዳልተወሰዱ እነዚሁ አመራሮች የገለጹ ቢሆንም፣ ይሁንና ዜጎቻችን የኮሮና ወረርሽኝ ባለበት ሁኔታ አስፈላጊው ጥንቃቄና እንክብካቤ እንዲደረግላቸው ብሎም የምግብ፣ ሕክምናና ሌሎች አገልግሎቶች እንዲሟሉላቸው ኤምባሲው በዚሁ አጋጣሚ አመራሮቹን ጠይቋል። በቀጣይም በማቆያ ውስጥ ያሉ ዜጎቻችን ሁኔታ አፋጣኝ እልባት እንዲያገኝ ከሚመለከታቸው የሳውዲ ውጭ ጉዳይ ሚኒስቴርና የአገር ግዛት ሚኒስቴር ጋር የሚመክር መሆኑን እየገለጸ፣ በማቆያ ስፍራ ላይ ያሉ ዜጎቻችን ኤምባሲው መፍትሄ እስከሚያገኝ ድረስ አስፈላጊውን ጥንቃቄ በማድረግ በትዕግስት እንድትጠብቁ በዚህ አጋጣሚ ለማሳሰብ ይወዳል። የኢፌዴሪ ኤምባሲ ሪያድ። ክቡራትና ክቡራን የዝግጅታችን ተከታታዮች፣ ለዕለቱ ያዘጋጀንላችሁ የተከታተላችሁትን ይመስላል። ቸሩን ሁሉ ለእናንተ በመመኘት ይሆናል። ሰላም ሁኑ።